ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ዛሬ በአላህ ፍቃድ የአንድ ሰሓቢዩል ጀሊልን ታሪክ ለማውሳት እወዳለሁ። ዋሕሽይ ኢብኑ ሐርብ ረዲየላሁ አንሁ። ከኢስላም ጋር ባይተሳሰር ኖሮ የዚህን ሰው ስምና ማንነት ማንም ባላስታወሰና እንደ ዘበትም ተረስቶ በቀረ ነበር። እስኪ በምን ምክንያትስ ሊታወስ ይችላል? ከዘር አይሉ ከደህና ዘር አልተወለደ፣ ሀብት የለው፣ ንብረት የለው። ሆኖም ግን የፍጥረተ ዓለሙ ፈጣሪና አስተዳዳሪ አላህ ነገሮችን የሚያየው እኛ ፍጡራኑ በምንመለከትበት መልክ ባለመሆኑ የዋሕሽይን ጉዳይ ከተለያዩ ገጠመኞች ጋር እንዲተሳሰር ሆኖ ፍቃዱ ሆነ። ዋሕሽይ ኢብኑ ሐርብ የጁበይር ኢብኑ ሙጥዒም የተባለ የመካ ሰው የግል ንብረት የነበረ ምስኪን ባሪያ ነበር። አነጣጥሮ በጦር መምታት የተዋጣለት በመሆኑ ኢላማውን አልፎ አልፎ ካልሆነ በስተቀር አይስትም። በዚያ የባርነት ሕይወት ጌታው ያዘዘውና እንዲፈጽም የሚወደውን ብቻ እያደረገ የሚኖር አሳዛኝ ፍጡር ነበር። ከጌታው ጋር እንዲመገብ፣ እኩል እንዲራመድ፣ ከእርሱ ጎን እንዲቀመጥ ፍጹም አይፈቀድለትም ነበር። በማንኛውም ጉዳይ ላይ ምክር ይለግስ ዘንድ አይጋበዝም፣ አይጠየቅም። ምስክርነቱም በፍጹም ተቀባይነት የለውም። ነፃ ሴትን ማግባት አይችልም። ትዳር መመስረት ካሰበ እንደ እርሱ ባሪያ ከሆነች ሴት ጋር ብቻ ነበር የሚፈቀድለት። ዋሕሽይ ኢብኑ ሐርብ በአሳዳሪ ጌቶቹ ዘንድ ሽቁጥቁጥና ትሁት የነበረ ሲሆን በየጊዜው ያለ በቂ ምክንያት ጌቶቹ ሐሳባቸውን ሲቀያይሩም ሆነ ድንገት ደራሽ ፍላጎት ወይም አምሮት ሲይዛቸው የሚፈልጉትን ነገር ከየትም ብለው በማምጣት ነፍሳቸውን የማርካት ብቃትም ነበረው። ይህ ሁሉ ሆኖ ግን የባርነት ሕይወት እጅግ በጣም አንገሽግሾት የነበረ ሲሆን አንድ ወቅት ነፃ እንደሚሆን ግን ይሰማው ነበር። በበድር ጦርነት ጊዜ ሐምዛ ኢብኑ አብዱልሙጠሊብ የረሱላችን ሰለላሁ ዐለይሂ ወሰለም አጎት ታላቅ የሆነ የጀግንነት ውሎ አሳይተው ስለነበር ነቢያችን ሰለላሁ ዐለይሂ ወሰለም ሐምዛን አሰዱላህ፣ የአላህ አንበሳ በማለት ጠሯቸው። በዚያ አውደ ውጊያ ብዙ ታላላቅ የሚባሉ የቁረይሽ መኳንንቶች ተገድለዋል። ለአብነት ያክል አቡ ጃህል ኢብኑ ሒሻም፣ ዑትባ ኢብኑ ረቢዓ፣ ኡመያ ኢብኑ ኸለፍ፣ ዑቅባ ኢብኑ አቢ ሙዐይጥ፣ አነድር ኢብኑ አልሓሪስ፣ አልአስወድ ኢብኑ አብዱል አሰድ አልሙኽዚም፣ ጡዐይመት ኢብኑ ዓዲይ እንዲሁም 10 የሚሆኑ ሌሎች መሳፍንቶችና ጀግና ተዋጊዎቻቸው ተገለውባቸዋል። ይሁን እንጂ የቁረይሽ ከሃዲያን በበድር ቀን የቀመሱትን ሽንፈትና ሽንፈቱ ያስከተለባቸውን ውድቀት መቀበል ባለመፈለግ የበቀል እርምጃ ለመውሰድ ዝግጅታቸውን አጧጧፉ። እነሆ የዋሕሺ ለዘመናት ሲናፍቅ የነበረው ከባርነት ነፃ ሆኖ የመኖርና እንደ ማንኛውም ነፃ ፍጡር ያለማንም ጣልቃ ገብነት ሕይወቱን የሚመራበት ጊዜ የተቃረበም መሰለው። ይህ የሆነው አሳዳሪ ጌታው ጁበይር ኢብኑ ሙጥዒም እንዲህ ባለው ጊዜ ነበር። የሙሐመድ አጎት ሐምዛህን አድፍጠህ መግደል ከቻልክ ያኔ ነፃ ሰው ትሆናለህም አለው። የሰማውን ባለማመን ዋሕሺ ደግሞ ጠየቀው። ሐምዛን ከገደልኩ ነፃ ሰው እሆናለሁ አለ። በዚህ ጊዜ ጁበይር ኢብኑ ሙጥዒም መለሰለት፣ ጨዋ ሰው ምንጊዜም አይዋሽም አለው።
በዚህ አይነት ወሕሺ ወደ ኡሁድ ጦርነት ከሚዘምተው የቁረይሽና የአሕባሽ ጥምረት ጦረኛ ጋር አብሮ ነጎደ። በጉዞ ላይ ያሉ አረፍ በሚሉበት ጊዜ ሁሉ የአቡ ሱፊያን ኢብኑ ሐርብ ባለቤት ሂንድ ቢንቱ ዑትባህ ወሕሺ ሐምዛን የግድ መግደል እንደሚኖርበት ስታነሳሳውና ስታባብለውም ቆየች። እንደሚታወቀው ህንድ በበድር ጦርነት ላይ አባቷን፣ አጎቷንና ወንድሟን አጥታ ነበር። የቁረይሽ ጦር ወደ መዲና በተጠጋ ጊዜ ያላትን ውድ የጆሮ ጌጦችና የአንገት ድሪ ለዋሕሺ እያሳየችው እንዲህም አለችው፦ ሐምዛ ኢብኑ አብዱልሙጠሊብን ከገደልክ እነዚህ ጌጣጌጦች ያንተ ናቸው። በዚህ ሁሉ የተነሳ ዋሕሺ በጣም ደስተኛና ነፃ የሚሆንበትን ቀን በጉጉት ይጠባበቅ ያዘ። ጦርነቱ እንደተጀመረ ሁለቱ ኃይሎች ሲፋለሙ፣ እርሱ ግን ሐምዛን ብቻ በመከታተል ስራ ላይ ተጠመደ። እናም በሰዎች ውስጥ ሆነው ሲፋለሙም አስተዋላቸው። በእርግጥም ሲመለከታቸው ነጭና ጥቁር የጣለበት ዳለቻ ግመል መስለው በሰይፋቸው ክፉኛ ከሃዲያንን ሲቆራርጡ አጠገባቸው ለመቆም የሚደፍር ማንም እንዳልነበረም ተመለከተ። ዋሕሺ ግን ከቅርብ ርቀት እየተከታተላቸው አንዴ በዛፍ ሌላ ጊዜ በአለት ድንጋይ እየተከለለ ለስንዘራ በሚመች ሁኔታ እስኪቀርቡለት ታገሰ። በዚያ ቅጽበት ሲባዕ ኢብኑ አብዱልዑዛህ ወደ እርሳቸው እየተጠጋ ነበር። ሐምዛ ረዲየላሁ አንሁ እንዳዩት ና ወዲህ አንተ የምናምንቴ ቁራጭ ልጅ በማለት አንድ ጊዜ ሲሰነዝሩ አንገቱን በጥሰው ጣሉት። በዚያ ቅጽበት ግን ነገሮች ሁላ ለሐምዛ ረዲየላሁ አንሁ ወደ መጥፎ አቅጣጫ እየተለወጠ ነበር። ሙስሊሞችም ከፍተኛ ሽንፈት እየደረሰባቸው መጣ። ዋሕሺ በአንድ ትልቅ አለት አጠገብ አድፍጦ ሐምዛ ወደ እርሱ እስኪጠጉ ድረስ በትዕግስት እየተጠባበቀ የነበረ ሲሆን፣ ሐምዛ ረዲየላሁ አንሁ አቡ አሚር አልፋሲቅ እንደቆፈረው በሚታመን ጉድጓድ እግራቸው ሲገባና ዘንበል ሲሉ የለበሱት የብረት ጥሩር ከሆዳቸው አካባቢ ተገለጠ። ይህንን በሚገባ በቅርብ ርቀት አድፍጦ ሲጠባበቅ የቆየው ዋሕሺ አሁን ኢላማውን በትክክል ማግኘቱን በማረጋገጡ ደጋግሞ ጦሩን እየነቀነቀ አነጣጠረባቸው። ከዚያም በኢላማው አንጻር በኃይል ወረወረው። ውጤቱም በጣም አሳዛኝ የሆነውን ክስተት አስከተለ። አዎ፣ የአላህ አንበሳ አሰዱላህ እና ተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም አጎትና የጥቢ ወንድም በዚህ ሰው የተወረወረባቸው ጦር ከሆዳቸው በኩል ገብቶ በእግራቸው መካከል ብቅ አለ። በዚያው ቅጽበት ሐምዛ ረዲየላሁ አንሁ ወደ ዋሕሺ ለመሄድ ሞክረው ነበር። ሆኖም ግን ጉዳቱ ከባድ ስለነበር ለመንቀሳቀስ አልቻሉም። ዋሕሺ ሁኔታውን ራቅ ብሎ ሲከታተል ከቆየ በኋላ መሞታቸውን እንዳረጋገጠ ወደ አስክሬናቸው በመጠጋት ጦሩን ከአካላቸው ስቦ ካወጣ በኋላ ወደ ሰፈሩ እየገሰገሰ ተመለሰ። በኋላም ወደ ጁበይር ኢብን ሙጥዒም በመሄድ ነፃነቱን ያቀዳጀው ዘንድ ጠየቀው። ሂንድ ኢብን ዑትባም አግኝቷት የምትወደውን ዜና ሲነግራት እንዲህ አለችው፦ የሐምዛን ጉበት ማግኘት እፈልጋለሁ። የአብሲናው ባሪያ ዋሕሺ የዚህችን አጋሪ ሴት ያልተገራ እንስሳዊ ጥማት ማርካት ነበረበት። የሐምዛህን ጉበት ሆዳቸውን ቀዶ በማውጣት ከሰጣት በኋላ በምላሹ የጆሮና የአንገት ጌጦቿን ተረከበ። ሂንድም የሐምዛህን ጉበት ወደ አፏ ውስጥ አስገብታ ልታላምጠው ሞከረች። ዳሩ ግን ተስማሚ ሆኖ ስላላገኘችው ተፋችው። እርሷና መሰሎቿ የሆኑ አጋሪ ሴቶች ሌላው ቀርቶ ለእጆቻቸውና ለአንገቶቻቸው ጌጥ ይሆን ዘንድ የሟች ሙስሊሞችን አፍንጫና ጆሮዎች ሲቆራርጡ ታይቷል። ህንድ ይህን ሁሉ ከሰብአዊነት የወጣ የአውሬነት ተግባር ስትፈጽም ቆይታ ወደ አንድ ከፍታ ቦታ ላይ ከወጣች በኋላ የሚከተለውን ቅኔ ተቃኘች። የበድር ጥቃት ቁጭቴን አቀዘቀዝኩት፣ የሆዴን ውስጥ ፍላጎቴን አወረድኩበት። ታላቅ የሆነውን ብቀላዬን ቢገሉብኝም አባቴን፣ ወንድሜን፣ አጎቴን ከእንግዲህ ምን ቀረ ያልተሟላ ምኞቴ? ዕድሜ ይስጠው ለዋሕሺይ ተወግዷል ጥማቴ በማለት። ዋሕሺይ ወደ መካ እንደተመለሰ ጁበይር ኢብኑ ሙጥዒም ቃሉን ጠብቆ ነፃነቱን አጎናጸፈው። እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። ክፍል 2 ይቀጥላል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያችኋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።